ውዴ ሆዴ ሰላም፣ እንዴት ናችሁ? ዛሬ ደግሞ እስቲ ቆንጆ መጽሐፍ ከሚባሉት መሃል self confidence ኣችሁ ላይ እንዲሁም ደግሞ ከሰዎች ጋር ስትግባቡ አሁን ካላችሁበት ደረጃ የተሻለ ደረጃ ላይ እንድትደርሱ የሚረዳችሁን መጽሐፍ በተወሰነ መልኩ ልንገራችሁ። የመጽሐፉ ርዕስ How to Win Friends and Influence People ይባላል። በዴል ካርኒጌ የተጻፈ ቆንጆ መጽሐፍ ነው። ይህ መጽሐፍ ከብዙ ዓመታቶች በፊት የተጻፈ ነው። Still ግን አሁን ላይም ለሰዎች communication skill ኣቸውን እንዲሁም ደግሞ human psychology ን understand ለማድረግ ከሚጠቅሙት መጽሐፎች መሃል አንደኛውና ወሳኙ ነው ተብሎ ይጠቀሳል ማለት ነው። ስለዚህ አሁን የምነግራችሁን ሶስት ወሳኝ ነገሮች ወይም ነጥቦች የምተገብሩ ከሆነ አሁን ካላችሁ ከሰው ጋር የመግባባት level ከፍ ያለ ደረጃ ላይ ወይም ደግሞ የላቀ ደረጃ ላይ ትደርሳላችሁ ማለት ነው። ስለዚህ ሶስቱን ከመንገሬ በፊት ግን ይህን follow አድርጉ፣ ይህን ቪዲዮ like አድርጉ፣ እንዲሁም ደግሞ comment ላይ ማወቅ የምትፈልጉት ነገር ካለ ጻፉልን። ስለዚህ ሶስተኛው የሚሆነው ምንድን ነው? ፈገግታ። ፈገግታ ሊኖራችሁ ይገባል። ይህ ማለት ምን ማለት ነው? ለምሳሌ ከሰው ጋር ቁጭ ብላችሁ በምታወሩበት ሰዓት አንድ ሰው ቀልድ አዘል ወሬ ወይም ደግሞ ትንሽ ሊያስቅ የሚችል ነገር ሲያወራ ብትስቁለት ወይም ትንሽ ፈገግታ ብታሳዩት ያ ሰው ደስ ይለዋል። ይህ ወሳኝነቱ ምንድን ነው? አንደኛ እየተሰማ እንደሆነ ይገባዋል። ሁለተኛ ደግሞ engagement level ኣችሁን ይጨምራል። እሱም ብዙ ነገር ይናገራል፣ ያወራል። እንዲሁም ደግሞ እናንተ response ኣችሁ አሪፍ ይሆናል ማለት ነው። ስለዚህ ቀጣይ ላይ ከሰው ጋር ስትግባቡ ቀልድ አዘል ነገር ካወራ የሆነ ሰው መሳቅ፣ እንዲሁም ደግሞ ራሳችሁ እሺ ፈገግታ የሚጭር ነገር ካወራችሁ ራሳችሁ ፈገግ ማለታችሁ መርሳት የለባችሁ ማለት ነው። ሁለተኛው ከመናገሬ በፊት አንደኛውን ማወቅ ስላለባችሁ እስከ መጨረሻው ተከታተሉ፣ surprise ስለሚኖረኝ ማለት ነው። ሁለተኛው የሚሆነው ደግሞ ምንድን ነው? ብዙ ጊዜ ልንስት የምንችለው ነገር ወይም ደግሞ ልብ ላንል የምንችለው ነገር ምንድን ነው? ማድመጥ ወይም ደግሞ መስማት አለብን። ሰዎች ሲያወሩ ብዙ ጊዜ ሀሳባችን ሊበታተን ይችላል። ሁሌ attention ወደ እኛ ሲመጣ ደስ ይለናል፣ እኛ ብቻ ስናወራ ደስ ይለናል። ይህ ግን ብዙ ጊዜ መሆን የለበትም። ከሰው ጋር ስትግባቡ፣ በተለይ ከአዲስ ሰው ጋር ወይም ከ stranger ጋር ስትግባቡ የሚያወራውን ነገር ማድመጥ መቻል አለባችሁ። ሁለት ወሳኝ ጥቅሞች አሉት። አንደኛው ስለሚወራው conversation ምንነት ይገባችኋል። ሁለተኛው ደግሞ conversation ኑን ወደ ሌላ ነገር direct ማድረግ ካለባችሁ ወይም ደግሞ conversation ኑን መቀየር ካለባችሁ ያን ነገር ማድመጥ መቻል አለባችሁ ማለት ነው። ስለዚህ የማድመጥን skill እንድትጨምሩ አንድ የምነግራችሁ tip ምንድን ነው? ሁሌ ከሰው ጋር ስታወሩ attention ኣችሁ ሙሉ ለሙሉ ከምታወሩት ሰው ጋር focus ይሁን። አእምሯችሁ እቤት ገብቼ የሆነ የምሰራው ነገር አለ፣ የሆነ ሰው ትዝ ብሎኛል የሚለው ነገር ትታችሁ በተለይ important ነገር፣ ለእናንተ የሚጠቅም ነገር ከሆነ fully focused ሆናችሁ ያ ሰው የሚያወራውን ነገር ወይም የምታወራውን ነገር በደንብ ማድመጥ መቻል አለባችሁ ማለት ነው። እሺ፣ የመጀመሪያው ወይም ደግሞ አንደኛው የሚሆነው ወሳኙ ነጥብ ምንድን ነው? የሰዎችን ስም መያዝ አለብን። ይገባኛል፣ ቀላል ሊመስል ይችላል፣ ግን ብዙዎቻችን አንተገብረውም። ቀጣይ ላይ አዲስ ሰው ስትተዋወቁ፣ በተለይ የቢዝነስ ሰው ከሆናችሁ sales ሊሆን ይችላል፣ እንዲሁም ደግሞ ከሰው ጋር ተግባብታችሁ አሪፍ ደረጃ ላይ መድረስ የምትፈልጉ ሰዎች ካላችሁ አዲስ ሰው ልክ ስትግባቡ የዛን ሰው ስም መያዝ አለባችሁ። ልክ አስታውሳችሁት ሌላ event ላይ ወይ ደግሞ እንደ ድንገት መንገድ ላይ ስትገናኙት ብዙ ጊዜ አሁን የተለመደው ቃል ምንድን ነው? ውዴ፣ ሆዴ፣ brother እንዴት ነህ ምናምን፣ ይሄ መሸፋፈኛ ቃላቶች ናቸው። ስለዚህ የሰውን ስም የምታውቁት ከሆነ በራሱ ስም ስትጠሩት አንደኛ ሰውየው ደስ ይለዋል፣ ሁለተኛ ደግሞ አእምሯችሁን እያስተማራችሁት ነው። ነገሮችን ለማስታወስ አእምሯችሁን እያስታወሳችሁት ወይም ደግሞ እያስተማራችሁት ነው ማለት ነው። ስለዚህ ቀጣይ ላይ ስትግባቡ የሰዎችን ስም መያዝ ወይም ደግሞ መርሳት የለባችሁ ማለት ነው። ስለዚህ እዚህ ድረስ ስለተከታተላችሁኝ surprise አለኝ ማለት ነው። ሁለት አይነት personality type አለ፣ introvert እና extrovert። Introvert ኦች ካላችሁ፣ ከሰው ጋር መግባባት የሚከብዳችሁ እንዲሁም ደግሞ በሰው ፊት ለማውራት የሚከብዳችሁ፣ የሚጨንቃችሁ፣ የምትፈሩ ሰዎች ካላችሁ comment ላይ introvert ብለው ለጻፉት ሰዎች፣ 0 like ላገኙ ሰዎች ነፃ የ communication course Runway Modeling Academy መጥተው እንዲማሩ እናመቻቻለን ማለት ነው። ይህን እድል ሳያመልጣችሁ ቶሎ ተጠቀሙ።